Win win ነው ወይም ደግሞ ሁለቱም አሸናፊ የሆኑበት ስምምነት ነው ብዬ የማስበው። የኤርትራን ዕጣ ፋንታ ስንወስን የኢትዮጵያን የባህር በር የማግኘት መብትም into consideration እናስገባሉ። የኤርትራ መንግስት ሌላን መንግስት በዲሞክራሲ፣ በ fairness፣ በአንዳንድ ነገሮች መተቸት አይችልም። ሶማሊያ ምንድን ነው ያሸነፈችው? መንደርደሪያ ምክንያት ያገኘ ያለው አገር ቀርቶ ሶስት አራት ሆነህ ኢትዮጵያን በጠብጣለሁ ብትል ግብጽ ና ምን ልርዳህ ነው የምትልህ። የሶማሊላንዱ deal ኢትዮጵያ ትቼዋለሁ እንድትላል የፈለገችው የት አለ ትቼዋለሁ የሚል የለም። ደቡብ ሱዳን የተቀመጠ ዲፕሎማት ማለት ነው ዶክተር አብይን ሲሰድብ ወይም ኢትዮጵያን ሲሰድብ ኢሳያስ እንደሰደበ ነው የሚቆጠረው። በነገራችን ላይ የሶማሊያን territorial integrity sovereignty ያከብራለሁ ማለት ከሶማሊላንድ ጋር ትቼዋለሁ ማለትም አይደለም። ሁለቱም ላይ ደግሞ ለማስታረቅ ጫና መፍጠር የሚያስችል position አላት ቱርክ። Fast forward አድርገን ወደ አንካራ ስናመጣው ምን አገኘች ኢትዮጵያ ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ዝግጅታችን ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን እንግዳ አድርገን እዚህ ስቱዲዮ የጋበዝነው የሕግ ባለሙያው አንዱዓለም በእውቀቱን ነው። በወቅታዊ ጉዳዮች ላይ ቆይታ የምናደርግ ይሆናል። እንደተለመደው አብራችሁን ቆዩ። አንዱዓለም፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ከረዥም ጊዜ በኋላ ዳግም ተገናኝተናል። በርካታ ጉዳዮች አሉ። ለዚህ ሳምንት በተለይ ትልቅ አጀንዳ ሆኖ የከረመው ቱርክ አንካራ ላይ የተፈረመው የኢትዮጵያና የሶማሊያ የሰላም ስምምነት ነው። ሁለቱ ሀገራት ይበልጥ ሽኩቻቸው እያየለ የመጣበት ሁኔታ ተፈጥሮ ነበረ። ያን ተከትሎ ወደ ግጭትስ ሊገቡ ይችላሉ የሚሉ ጉዳዮች እየተነሱ ነበር። በተለይ በሞቃዲሾ ባለስልጣናት በኩል ከረር ያሉ አቋሞች ሲራመዱ ነበር። የኢትዮጵያ አማጺዎችን እናስታጥቃለን እስከ ማለት የደረሰ፣ ሌሎች በርካታ ክሶችን፣ የኢትዮጵያ ሰራዊት የከፈለውን መስዋዕትነት እስከ መካድ የደረሰ በርካታ ክሶችን ሲያነሱ እንደነበር እናስታውሳለን። ያን ተከትሎ እንግዲህ ወደ ግጭት ሊገቡ የሆኑ እያለ እየተፈራ ባለበት ሰዓት ቱርክ ጣልቃ በመግባት ሁለቱን ሀገራት ለማስማማት በቅታለች። ከዚያ በኋላ እንግዲህ እየተነሳ ያለው ነገር ምንድነው? ኢትዮጵያ በዚህ ስምምነት አሸነፈች ወይስ ተሸነፈች? የሶማሌላንዱ ስምምነት እሱ ውሃ በላው አየር ላይ ቀረ ወይስ የሚሉ ጉዳዮች እየተነሱ ይገኛሉና አንተም በማህበራዊ ገጽ ላይ የጻፍካቸው ጽሁፎች አሉ። የዛሬ ዓመትም የሶማሌላንዱ ስምምነት ሲፈራርም እዚህ ስቱዲዮ ከኔ ጋር ቆይታ አድርገን ነበር ስለ ሶማሌላንዱ ስምምነት። ያንንም እጣ ፈንታ አስመልክቶ የምናነሳለን። ግን እንደው የቱርኩ ስምምነት እንዴት አየው? ከዛ እንነሳ።
በጣም ጥሩ። እንግዲህ ጥያቄው በቀጥታ በብዙዎች ዘንድ መወያያ የሆነው ሶማሊያ አሸነፈች ወይስ ኢትዮጵያ አሸነፈች የሚለው ነው። እኔ በዚህ ጉዳይ እንደ አቋም ከገባኝም ጉዳዩን ከግራም ከቀኝም እንዳየሁት የጠይብ ኤርዶጋንን ቃል ብዋስ ነው የሚሻለኝ። It's win win፣ ለሁለቱም win win ነው ወይም ደግሞ ሁለቱም አሸናፊ የሆኑበት ስምምነት ነው ብዬ ነው የማስበው። Win win መሆኑን ከምን አንጻር ማየት ይቻላል የሚለውን ስናየው የበለጠ ግልጽ ይሆናል ብዬ አስባለሁ። ምክንያቱም ምንድነው የተፈጠረው፣ ማን ምን ፈለገ እና ምን አጣ የሚለው ነው። ለምሳሌ ኢትዮጵያ በዚህ ጉዳይ አሸንፋለች ወይ ብለህ ከጠየቀኝ አሸናፊ ነች በኢትዮጵያ side። ምን ነበር ነው issue? እንግዲህ ይሄ የባህር በር ጉዳይ የኢትዮጵያውያን በተለይ ደግሞ አገር ወዳድ ኢትዮጵያውያን issue ሆኖ ለዘመናት ቆይቷል። አምናም በዚህ ጉዳይ እኔ እናንተም ስናወራ ይሄን አንስተነው ነበርና ይሄ ጉዳይ secondary issue ሆኖ ነበር። Secondary እንደውም አስቀርቤው ነው ተረስቶ ወደ መረሳት እና በቃ የተበላ ዕቁብ እንደምትለው የሆነ ነገር ነበርና ድንገት በአንድ ቀን ዶክተር አብይ ለራሳቸው ባለስልጣናት በቴሌቪዥን በሚተላለፍ መድረክ ላይ ማብራሪያ ሲሰጡ የውሃ በር፣ የባህር በር ብለው ጀመሩ። ስለ ውሃ ነው እንደውም ፕሮግራሙ ትዝ ይልህ እንደሆነ። ከዛ ጋር አያይዘው የባህር በር አሉ። ከዛ ደግሞ ቀጥለው የባህር በሩን ማጣት እንደሌለብን አነሱ። Actually ከዛ በፊትም ሰው እንደዚህ በ televised ባልሆነ መድረክ ይህን ጉዳይ ሲያነሱት ገርሞኝ ነበር እና ሁሌም ውስጥ የሚሰለሰል ጉዳይ እኚህ ሰው ስለዚህ ጉዳይ concern አላቸው እና ያስቡበታል ወይ የሚለው ገርሞኛል እኔ ከዛ በፊት። Anyways ግን ሁላችንም በጋራ share ባደረግነው በቴሌቪዥን ባየነው ጉዳይ ጀመሩት። ስለዚህ for the first time after long time ማለት ነው የኢትዮጵያ መንግስት በመንግስት ደረጃ የባህር በርን አጀንዳ አድርጎ አነሳ ተብሎ እንትን አስገራሚ ዜና ሆነ።
ከዚህ ደግሞ በላይም ደግሞ የባህር በሩን ማስመለስ የምንችልበትን መንገድም ጠቆም አደረጉ። እሳቸው እንግዲህ የ history ወይም የፖለቲካ ተንታኝ አይደሉም። ማድረግ የሚችሉ፣ የሚናገሩት ነገር ደግሞ matter የሚያደርግ የሀገር መሪ ናቸው። እንደ ሌሎች አታየውም አስተያየታቸውን እና ምናልባት ከሰሜን ወይ ደግሞ ከምስራቅ እንደምናገኝ ጠቆም አደረጉ። ከሰሜን ያው አሰብ ጋር ያለውን የባህር በር ያጣንበትን ጉዳይ historical injustice ኡንም አነሱ። ከምስራቅ በ negotiation በሰጥቶ መቀበል መርህ ማግኘት እንደምንችል አነሱ። ስለዚህ by any means የባህር በር ኢትዮጵያ እንደሚያስፈልጋት እንደውም ጉዳዩን ከፍ አድርገውት ማለት ነው፣ ከፍ አድርገውት የህልውና ጉዳይ ነው እስከ ማለት ደረሱ። 120 ሚሊዮን እና ከዛ በላይ ቁጥር ያለው ህዝብ የባህር በር አጥቶ መኖር እንደሌለበት አስምረው እኛ እንኳን ማስመለስ እንዳለብን፣ እኛ እንኳን ባናስመልስ የልጅ ልጆቻችን ልጆቻችን እንደሚያስመልሱ ሁሉ ተናገሩና አጀንዳ ሆነ። ከዛ ነው እኔ እናንተም የተገናኘ ነው እና እየቀጠለ እየቀጠለ ሄደና surprisingly ሁላችንም ያው ከአሰብ ጋር የተያያዘን ጉዳይ ላይ ባተኮርንበት ሰዓት January 1st 2024 ላይ ከሙሴ ቢሂ ጋር ሶማሌላንድ ጋር ተፈራረሙ። አሁን እንደገና ወደዚህ አጀንዳ ተዞረ ማለት ነው እና ይሄ issue ኢትዮጵያ for the first time ቅድም እንዳልኩ ከብዙ ጊዜ በኋላ ይህን አጀንዳ አነሳችው። Fast forward አድርገን ወደ አንካራ ስናመጣው ምን አገኘች ኢትዮጵያ ነው እንግዲህ። ያ በቴሌቪዥን የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር issue ን አነሳችሁ ተብሎ ብቻ ነው የሚያዘው። MOU ከሶማሌላንድ ጋር ስትፈራረም ወደ መሬት የወረደ የመጀመሪያው ተግባር ፈጠረች። በዚህ ሁሉ ጊዜ ውስጥ ኢትዮጵያ የባህር በር እንደሚያስፈልጋት access to the sea የሚለው አጀንዳ የኢትዮጵያ ብቻ ነው። ሶማሌላንድ ለራሷ ጥቅም ስትል ነው የደገፈችው እንጂ የኢትዮጵያ ጉዳይ አሳስቧት አይደለም። ስለዚህ no other nation in the world የኢትዮጵያን ጉዳይ አስተያየት አይሰጥበትም፣ ጸጥ ብሏል። ኢትዮጵያ ብቻዋን የባህር በር ያስፈልገኛል ብላ ብዙ ርቀት ሄዳ ተፈራረመች እና what happened አሁን በአንካራ ላይ ደግሞ ስናየው for the first time ከብዙ ጊዜ በኋላ ቱርኬ የኢትዮጵያ የባህር በር እንደሚያስፈልጋት admit አደረገች። ስለዚህ የኢትዮጵያ issue in one more country ማለት ነው፣ ከራሷ በኋላ አንድ another country ጉዳዩ አስፈላጊ ነው ሲል የሰማ ነው አሁን ነው። ኤርዶጋን በ X በራሳቸው X ገጽ የጻፉትን አይተዋል። ይሄ deal ኢትዮጵያን ወደፊት access to the sea የምታገኝበትን ነገር ወይ access የምታደርግበትን ነገር ensure ያደርጋል ብዬ አስባለሁ አሉ። አሁን እኔ እንደ ዓለም አቀፍ ሕግ ተማሪ ጉዳዩን ሳየው የማይበት angle ምንድን ነው? የኢትዮጵያ የባህር በር ፍላጎት የማንኛውም የኢትዮጵያ አገር ወዳድ መሪ ፍላጎት ነው። አገር ወዳድ ሕዝብም ፍላጎት ነው። ይሄን ጉዳይ ሌላ ሰው share አድርጎ ነው ያውቃሉ ወይ ነው? አጼ ምኒልክ ይፈልጋሉ፣ አጼ ኃይለሥላሴ ይፈልጋሉ፣ ኮሎኔል መንግስቱ ይፈልጋሉ፣ የመለስ ዜናዊን እናቆየው፣ ዶክተር አብይ ይፈልጋሉ። እነኚህ ሁሉ ይፈልጋሉ። ግን ከፈለጉ በኋላ ሌላ ሰው ግን ስለነሱ ምን ብለዋል ነው። ከዚህ ቀደም የዛን ያነሳ ነው ባስታውስህ 1947 ላይ የሁለተኛው የዓለም ጦርነት ተሸናፊ ሀገራት እነ ጣሊያን፣ እነ ጀርመን እነሱ በራሳቸው ደግሞ ቅኝ የያዟቸው ሀገሮች አሉ። ቅኝ የያዟቸው ሀገሮች እንዴት ይሁኑ እነኛ ሀገራት ሲለቋቸው ተብሎ ፓሪስ ላይ ስምምነት ነበረ እጣ ፋንታቸውን በተመለከተ። እዚህ ምስራቅ ላይ፣ አፍሪካ ምስራቅ ላይ ኤርትራ ነበረች። የኤርትራ እጣ ፋንታ ምን ይሁን በሚል እነኛ አሸናፊዎቹ ሀገራት፣ አራቱ ሀገራት USSR፣ USA፣ ፍራንስ፣ ብሪቴን ስምምነት ሲያደርጉ ኤርትራ ወይ ከኢትዮጵያ ጋር ትዋሃድ፣ የጣሊያን ስለነበረች ማለት ነው። ጣሊያን በዓለም ጦርነት ስትሸነፍ፣ ወይ ራሷን የቻለች ሀገር ትሁን፣ ወይ ኤርትራን እንደዚህ ለሁለት ተሰንጥቆ ግማሹ ለሱዳን ግማሹ ለኢትዮጵያ ይሰጥ ተብሎ deal እንትን discuss ይደረግ ነበር። In the presence of አክሊሉ ሀብተወልድም ነበር እኛን ወክሎ። እኛ ዞሮ ዞሮ ጣሊያንም occupy አድርጋን ስለነበረ እና እዛ ስምምነት ላይ ትልቁ issue የዓለም አቀፍ የሕግ ባለሙያ በዚህ ጉዳይ ላይ የሚመራመሩ ሰዎች ምን ያነሳሉ? እነኛ አራት ሀገራት ምን አሉ? የኤርትራን ዕጣ ፋንታ ስንወስን የኢትዮጵያን የባህር በር የማግኘት መብትም into consideration እናስገባሉ። አሁን የዓለም አቀፍ ሕግ ባለሙያዎች ይህንን እንደ ትልቅ point ይቆጥሩታል። ከኢትዮጵያ ሌላ፣ ከኢትዮጵያ መሪ ሌላ አራት ሀገራት ኢትዮጵያ የባህር በር ያስፈልጋታል ብለው አቋም ይዘዋል። This matters፣ በዓለም አቀፍ ሕግ matter ያደርጋል። ያንንም ጭምር ያን discussion ይዘህ ከዛ በኋላ 1950 ላይ UN ኢትዮጵያ ከኤርትራ ጋር በፌዴሬሽን እንድትዋሃድ አልወሰንም። የዛ ጊዜ ደግሞ ኤርትራ እስከ ወደቦቿ እስከ ባህር በሮቿ ነው ኢትዮጵያ ውስጥ የገባችው። UN ም endorse አደረገው ማለት ነው ኢትዮጵያ የባህር በር እንድታገኝ። ከዛ በኋላ 1962 ኢትዮጵያና ኤርትራ ፌዴሬሽኑን አፍርሰው ደግሞ ሀገር ሆኑ። አሁንም ኢትዮጵያ የባህር በር ይዛ ቀጠለች።
Only thing ከዛ በኋላ happen ያደረገው ምንድነው? 1983 ሻዕቢያ አስመራን ሲይዝ ከኢትዮጵያ ተወካዮች ጋር ምን እንደሆነ በማይታወቅ deal እስከ አሰብ ጭምር ይዞት ሄደ። በዓለም አቀፉ ህብረተሰብ ዘንድ ግን የኢትዮጵያ የባህር በር መብት የሚለው ጥያቄ ተዳፍኖ አያውቅም ማለት ነው። እነኛ ሀገራት አየው በተለያየ ጊዜ endorse አድርገዋል። ረጅም ዝምታ በኋላ ዶክተር አብይ ይህን ጥያቄ ያነሱት። ከረጅም ዝምታና የሌሎች ሀገራት አስተያየት አለመኖር በኋላ ጣይብ ኤርዶጋን ኢትዮጵያ የባህር በር እንደሚያስፈልጋት አመኑ፣ ደገፉን ማለት ነው። ይህን issue፣ ይህን ስምምነት የአውሮፓ ህብረት፣ የአፍሪካ ህብረት፣ ኢጋድ፣ የተለያዩ ሀገራት በመልካም ጎን እያሞገሱት ነው። በአጠቃላይ ምንድን ነው ከአንካራው ስምምነት ኢትዮጵያ በዓለም አቀፍ ህግ ዘንድ ይሄን ጉዳይ በሚከታተሉና ይሄ ጉዳይ ወደፊት ለዳኝነት በሚቀርብ ጊዜ፣ ወደፊት በማንኛውም በዓለም አቀፍ ፖለቲካም በለው በዓለም አቀፍ ህግም በሚዳኝበት ጊዜ አንድ point ተፈጠረ። ኢትዮጵያ ድምጿ ለመጀመሪያ ጊዜ recognize ተደረገ በሌላም ሰው። ይሄ ነው ለኔ። ከዛ ይሄን ኢትዮጵያ
ይሄ የባህር በር አግኝታለች ያስብላል። የአንካራው ስምምነት
ምን አገኘች ነው አጀንዳዋ። For the first time ከብዙ ዝምታ በኋላ endorse መደረግ ጀመረ። ቱርኪ እኮ ቀላል የምትባል ሀገር አይደለችም። በቀጠናው ላይም በአጠቃላይም በዙሪያ ገባው influential ሀገር ነች። Endorse እያደረገች ነው። የባህር በር ያስፈልጋታል እያለች ነው። የባህር በርና ወደብን ያው እንለያለን ብዬ አስባለሁ። ብዙ ሰው አቀላቅሎ ያየዋል። ወደብማ commodity ነው። ከየትም ከጅቡቲም ከፖርት ሱዳንም ከላሙም ከምንም ልታገኘው ትችላለህ። ሞምባሳም ገንዘብን ከፍለህ የምታገኘው service ነው። የባህር በር እኮ ነው recognize የተደረገ ያለው። ጣይብ ኤርዶጋን እያሉ ያሉት ኢትዮጵያ የባህር በር ያስፈልጋታል። ምናልባት በዚህ በአንካራ ላይ በተደረገው ስምምነት in the long term ኢትዮጵያ access የምታደርግበትን፣ ባህሩን access የምታደርግበትን deal ያገኘች ይመስለኛል ያሉት። እሺ፣ እሳቸው win win situation ሲሉ ማለት ነው። አንዳንዶች ሊያጣጥሉት ሲሞክሩ ያለው መብታቸው ነው። እርግጥ የፖለቲካ አጀንዳ የሚያራምዱ ሰዎች ማለት ነው። ያው መንግስት በኩል የመጣ ምንም ነገር የማይጥማቸው ሰዎች ስላሉ which is their right፣ መብታቸው ነው። Win win የተባለ ወደብ ነው እንዴ? እንትን ኤርዶጋን እኮ ደላላ አይደለም። ወደብ ከፈለክ ደላላ ጋር፣ commission agent ጋር ትሄድና ማለት ነው። ይህን ስለ ተራ ደላላ ስለ እዚህ ሰፈር አይነቱ አይደለም ብለህ ይሄን የሚሰሩ ሰዎች፣ deal የሚያደርጉ ሰዎች ከዚህ ብትጠቀም እንደዚህ፣ ከዚህ ብትጠቀም እንደዚህ ይሏል። ኤርዶጋን እኮ ወደብ አይደለም ያሸማገለን። ወደብማ ገንዘብ ካለ እኮ ተሻምተው አንተ ጋር ነው የሚመጡት። They have to come to your place። እንደውም በተቃራኒው ጅቡቲ እኔ ቀንስልሻለሁ፣ demurrage እኔ ቀንሳለሁ፣ እንደዚህ እኔ ቀንሳለሁ ትላለች። ኬንያ ሞምባሳም እኔ እንደዚህ ያቀርብላቸው፣ እነሱ ነው መወዳደር ያለባቸው እኮ፣ ምክንያቱም አንተ ገንዘብ ከፍለህ ነው ያን አገልግሎት የምታገኘው። It's not about that። ኤርዶጋን ኢትዮጵያ win ያደረገች ያለው እኮ access የምታደርግበትን የምታለማውን port፣ ወደብ አይደለም፣ አሁን የምታለማውን sea corridor የምታገኝበትን መንገድ ኢትዮጵያ ያገኘች ነው ያለው። ስለዚህ ይሄ ቀላል አይደለም። ወደ ሶማሊያ እንምጣ። ሶማሊያ አሸንፋለች። ምንድን ሶማሊያ ምንድን ነው ያሸነፈችው? የሶማሊያ አጀንዳ ብዬ ማሰበው ወደዚህ deal ስትመጣ የሶማሊያ አጀንዳ ብዬ ማሰበው መጀመሪያ ሶማሊያ ለምንድን ነው እንደዚህ ሰፈሩ እንዳለ የበጠበጠችው? በጣም ከባባድ ቃላት እየተጠቀሙ aggression ነው ሲሉ ነበር። ይሄ aggression ነው፣ እንደ ወረራ እንደተፈጸመባቸው ምናምን። ይህን ቃላት እርግጠኛ ነኝ በ2018 ምናምን ሌሎች ሀገራት ከሶማሌላንድ ጋር ይህን deal ሲያደርጉ የተጠቀመች አይመስለኝም። በጣም hot የሆነ አቀራረብ ነው ሲያቀርቡ የነበረው። ምን ሲሉ ነበረ? የሶማሌላንድን ጦር የሚያሰለጥን እኮ ሀገር አለ። የሶማሌላንድን ጦር ማሰልጠን ከባድ ነው እንግዲህ ከሉዓላዊነትና የእኔ አንድ ክፍለ ሀገር ነች ከምትል ሀገር አንጻር። Anyways ለእኛ ጊዜ በጣም ጩኸቱ ከፍየሏ በላይ ነው የሚያስብል ጩኸት እና
ምንድን ነው ግን ምክንያቱ?
እንግዲህ አንድ የምጠረጥረው ምክንያት የራሳቸው real ምክንያት አለ። አንደኛው ያው የሰው ተላላኪነት ነው። የግብፅ ምንም የግብፅ ጉዳይ ሲሆን መደባበቅ ስለሚያስፈልግ the usual suspect ነው የምላት እኔ። ግብፅ ሁሌም ያደፈጠች በኢትዮጵያ በማናቸውም ጉዳይ ለመግባት ዝግጁ ነች። አይደለም እንደ የኢትዮጵያ ተቃዋሚ ኃይሎች ከበፊት ጀምሮ ማን ነው የሚረዳው? አሁንም recently እኮ ግንቦት ሰባትን ጨምሮ ማንኛውም ኢትዮጵያ የሚያፈርስ፣ ማንኛውም ኢትዮጵያ ላይ የሚታገል positive የሚሆነው negative አጀንዳ የያዘ ሰው ግብፅ ትረዳዋለች። ይሄ ታወቀ ነው። አይደለም እንደ ሶማሊያ አይነት ጥሩ issue ያገኘ ጎረቤት ሀገር land base ኖሮት ሰው ኖሮት ለመዋጋት ደግሞ እንደው የሚያስኬድ ምክንያት መንደርደሪያ ምክንያት ያገኘ ያለው አገር ቀርቶ ሶስት አራት ሆነህ ኢትዮጵያን በጠብጣለሁ ብትል ግብፅ ና ምን ልርዳህ ነው የምትል። ይሄ በታሪካችን በእኔም በአንተም እድሜም በ40 በ50 በ70 ዓመት ታሪካችን ግብፅና ሌሎች አረብ ሀገራትም አንዳንድ ሀገራት ይሄ ባህሪ አላቸው። የኢትዮጵያ ማንኛውም ነገር ማደናቀፍ ማለት ነው፣ ማንኛውም ነገር መተባበር። ስለዚህ ሐሰን ሼክ መሐመድ በጣም ያንን ጉዳይ ሲያጦዙት ይገባሃል።
ከዛ በኋላ የኢትዮጵያ ጦር ባለበት አይደል የግብጽ ጦር ተጋብዞ የመጣው። ስለዚህ የግብጽ ጉዳይ ሁሉም ነፍስ ያወቀ ኢትዮጵያዊ ይገባዋል። ለሶማሊያ territorial integrity ተጨንቃ አይደለም የመጣችው። የሶማሊያ አሁን በኋላ እንመጣበታለን፣ declaration ኑ ላይም አይተዋል። የሶማሊያ ሕዝብ ሰላሙን አስጠብቆ የቆየው በማን ደም ነው? በኢትዮጵያውያን ደም ነው። ለዘመናት ሁሉ ብዙ ሺህ ኢትዮጵያውያን ሞተው ነው ይሄ የተረጋገጠው። እና ግብጽ አሁን አይደለም የምመጣው፣ አሁን አስገቡኝ ነው እንግዲህ፣ ቀዳዳ አግኝታ ነው። ለምን ግብጽ በየትኛውም ተአምር ከኢትዮጵያ ጋር ልትዋጋ አትችልም። Geographically የማይመች ስለሆነ ጎረቤት ያስፈልጋታል። በከበቡን በዙሪያችን ባሉ ሀገራት አስታካ ነው መግባት የምችለው። ስለዚህ ይሄ ትልቅ ደስታ ነበር ለግብጽ። ስለዚህ ሀሰን ሼክ መሐመድ አንድ እርግጥ እንደ ሀገራቸው concern መኖር መብታቸው ነው። ሶማሊላንድ ግዛቴ ነው እያሉ ነው የቆዩት። ከ1991 ጀምሮ የምር ግዛታቸው ባይሆንም ምንም አይነት ተጨባጭ የሆነ ይሄ ነው የሚባል ግዛት እኮ የሚያስተዳድሩት የለም ከሞቃዲሾና ጥቂት area በስተቀር። እነ ጁባላንድ ምናምን አይተሃል ሰሞኑን እንግዲህ ሁሉም ከእጃቸው የወጣ ነው። ቢሆንም ግን ያ concern ማሳየታቸው መብት ቢሆንም ጩኸታቸው ግን የሌላም ድምፅ ነው። አንድ ይሄ አለ። ስለዚህ አሁን ሶማሊያ ምንድን ነው ያገኘችው ወደሚለው እንምጣ። አሁን የኢትዮጵያ አሸናፊ የምትሆንበትን ቅድም ያልኩ ነጥብ ነው በእኔ ግምገማ። ሶማሊያ ምን አገኘች ብለህ ካሰብክ ሶማሊያ ወደዚህ ድርድር ስትመጣ ትጠይቋለች ተብሎ የታሰበና የጠየቀችውን በሐምሌና በነሐሴው ሙከራ ምንድን ነው? መጀመሪያ ኢትዮጵያ የሶማሌላንዱ deal ተቀዷል፣ ቀሪ ሆኗል ብላ ነው የምቀመጠው ነው ያለችው። የኢትዮጵያ መንግስት ይህን አልቀበልም አለ። አልቀበልም ተባለ። ያው ሲጨንቃት currently ደግሞ እየተፈጠረ ያለ ሌላ ፖለቲካ ክስተትም አለ። ሶማሌላንድ ፕሬዚዳንታዊ ምርጫ ተደርጎ ከትላንት ወዲያ እንትን በዓለ ሲመት ተደርጓል። የትራምፕ አስተዳደር በአንዳንድ ፍንጮች እየሰጠ ነው። ሶማሌላንድን እንደ ሀገር recognize የማድረግ ነገር አለ። እንግሊዝ ድሮም በጣም ብዙ እንትኖች የእንግሊዝ ፖለቲከኞች ይደግፋሉ የሶማሌላንድን ጉዳይ። ስለዚህ የሶማሌላንድ ነገር እያበቃለት እየመሰለ ነው። ሶማሊያ ጭንቀት ውስጥ ነበረች። ስለዚህ ወደ ጠረጴዛው መምጣት የሶማሊያም ግዴታ ነው። ኢትዮጵያም እኮ ጭንቀት ውስጥ አለች። ኢትዮጵያም እንደዚህ ቁጭ ብላ እጅ በደረት አድርጋ በኩራት አይደለም ይሄን ያየችበት። በዛ game ምክንያት political tension high ሆኗል። ለዘመናት ተቀናቃኟ ግብጽ እድል ፈጥራለች። ኢትዮጵያም ጭንቀት ውስጥ እኮ ነች ኢትዮጵያም። ስለዚህ ሶማሊያ ይሄ አሁን የተፈጠረባት political tension ን ይዛ ከዚህ ቀደም ያቀረበችውን መከራከሪያ ትታው መጥታለች ማለት ነው ብዬ አስባለሁ።
የሶማሌላንዱን
ቀድሞ ይሰረዝልኝ የሚለው ቅንጦት የለም።
ተሰርዟል የሚሉ አሉ ግን።
አዎ፣ ወደ እሱ እንምጣበት። ለምሳሌ ሲሰረዝ ምንድን ነው? አንዳንዶች Memorandum of understanding ስለሆነ መሰረዝ አያስፈልገውም።
Official ባልሆነ መንገድ
Memorandum of understanding ማለት just አሁን ትገባለህ፣ ሌላ deal ስታደርግ ይቀራል ነው። እኔ እንደዛ ብዬ አልወስደውም። ሶማሊያ ታዲያ ለምንድን ነው አንካራ ድረስ ሄደችው? ስለ የሶማሊላንዱ deal ኢትዮጵያ ትቼዋለሁ እንድትላል የፈለገችው የት አለ ትቼዋለሁ የሚል የለም። የሶማሊያን territorial integrity አከብራለሁ ብላ ኢትዮጵያ ፈርማለች።
እሱ ስምምነቱ እንደ መቅደድ አይታይም?
Potentially፣ ያው potentially ግን ሶማሊያ ደግሞ ያን በተግባር ቢጻፍላት ችግር የለውም። በነገራችን ላይ የሶማሊያን territorial integrity sovereignty ያከብራለሁ ማለት ከሶማሊላንድ ጋር ትቼዋለሁ ማለትም አይደለም። ለምሳሌ ሶማሊላንድ ጋር ብዙ ስምምነት ያደርጉ ሀገራት አሉ። ብዙ እነኛ ሀገራት ሲያደርጉ ዝም ብለሽ ለምንድን ነው ለእኛ ጊዜ እንደዚህ የምትይው ተብላ እኮ ሶማሊያ ስትጠይቅ they came through me ነው የምትለው፣ በእኔ በኩል ጠይቀው ነው የሄዱት ነው። ስለዚህ የዚህ deal መጨረሻም እኮ ያንኑ የሎጊያ ነው ሀጊያ የሚባለው ቦታ ማጽደቅ ሊሆን ይችላል። መጀመሪያ አሁን technical team ኡ ተቋቁሞ ሲጀመር ነው የምታውቀው። የሶማሊያ እውቅና ውጪ ወደዚህ መምጣቱ ነው እኮ አበሳጫት እንጂ የነ DP እኮ እኔን አስፈቅደዋል ባይ ነች። ሌሎቹ አሁን በርበራ ምናምን ያለሙት እኮ በእኔ በኩል መጥተው ነው የምትለው እንጂ አሁን ይሄ ሁሉ ኡታ እኮ just disregard ተደርግ ያለው ነው። Anyways እንደዛም ላይሆን ይችላል። የሶማሊያ ድንበር ላይ ሊሆን ይችላል የምናገኘው ቦታ። እሱ የኢትዮጵያ መንግስትን በደንብ ማብራሪያ ስላልሰጠበት ሌሎች ፍንጮችም ስላላገኘ ነው። የሶማሊያ ቃል አቀባይ አይተዋል ያለውን ትላንት ወዲያ ቀሪ ሆኗል ብሏል። ለራሱ ሀገር ፖለቲካ።
ጀዋር መሐመድም እንደዛ
የሶማሌላንድ አላለም፣ የምናየው ነው ነው ያለው። Anyways ግን አሁን ሶማሊያም loser ነች ልልህ ፈልጌ አይደለም። Somehow ማስተንፈሻ አግኝታለች እኮ። ኢትዮጵያ ግን እዚህ አሁን አንዳንድ ሰዎች አሁን እንደ ብሽሽቅ አይነት ስሜት ውስጥ ያሉ ከመንግስት ጋር ምንድን ነው የታባቱ መጀመሪያ ተው ስንለው እዛ ሄዶ አሁን ከሰር ምናምን አይደለም። ያልገባቸው ነጥብ መጀመሪያ እኮ ይሄ ጉዳይ እኮ የለም ነበር። ዶክተር አብይ አይደል ያነሳው መጀመሪያ። እነኛ አሁን በሙሉ ይህን deal የሚያጣጥሉት ሰዎች ማለት ነው ያውቁ ነበር፣ ወደብ እንዳጣን ያውቁ ነበር። Was there any attempt ከመንግስት side ይሄ attempt ይኖራል ብሎ ያሰበ የለም። መጀመሪያ ያሰበ የለም አይደለም። መጀመሪያ እንደሌለ የምታውቀው ነገር ሲሞከር፣ ለምሳሌ አልፋ መለስ ነው መለስ አልፋ የምትባል ሳተላይት ሞክረናል ለማምጠቅ፣ ስናጣጥለው ነበር። የዛኔ ባህሪም እንደዛ ስለነበረ የፖለቲካው ባህሪ። መጀመሪያ ግን ኢትዮጵያ ሳተላይት ታመጥቃለች የሚል ሀሳብ ነበረ እንዴ? የለንም እኮ። ሲሞከር ግን ማንቋሸሽ ማጣጣል ባህል ነው እዚህ ሀገር። መጀመሪያ ግን የመለስና አጋሮቻቸው ሙከራ መጀመሪያ ባይሞከርስ ኖሮ የለም። አባይን ጠቅላይ ሚኒስትር መለስ ማለት ነው መሰረት ድንጋይ ሲያስቀምጡ ከዛ 3 ቀን በፊት ብጠይቀው እኮ የሚያውቅ ሰው የለም። ይደፈራልም ተብሎ እኔ አሁን የዛኔ የዓለም አቀፍ ሕግ እማር ነበር። የዓለም አቀፍ ሕግ water እንማራለን። Water ለብቻው masters class ማለት ነው። አስተማሪዎቻችንም አያውቁም፣ concept ኡም የላቸውም። ወደፊት እንደሆነ አድርገን ነበር የምናወራው። ድንገት መለስ ዜናዊ ያንን ነገር አስቀምጡና ተጀመረ አይደለም። ከዛ በኋላ ቢከሽፍባቸው መለስን ስትሰድብ ልኖር ነው እንዴ? አይደለም። ሙከራቸው ራሱ እኮ ይገርምሃል እኮ፣ 3000 ዓመት ዝም ብለህ ዘፈንና እንትን ስታወጣለት የነበርከውን ነገር attempted that። ዶክተር አብይ ሀሳቡም የሌለንን ነገር መንግስት ይሞክረዋል ብሎ ያልታሰበው ነገር ሞከሩ። ከዛ አጀንዳ ያደረጉት። አሁን እኮ ሶማሊያ ብሄድ ይሻለዋል፣ ሶማሌላንድ ለምን ሄደ መጀመሪያስ እንዲህ ብለህ የምታጣጥለው ሰውዬ መጀመሪያም the project was his own idea። ባልታሰበ ቀን ይህን ነገር ጀመረውና ወይ fail ያደርጋል ወይ ይሳካል። እኔ አሁን ስኬታማ ነው የምለው እሱ ነው። የሞከረው እኮ ሞከረውና ሶማሌላንድ ጋር ጫጫታ ሲፈጠርበት እሺ ከሶማሊያ ብሎ አገኘ። ይህን ሀሳብ እኔ እሱ defend አድራጊ አይደለሁም። የሀገሬ ጥቅም ጋር በተመለከተ ግን ምንም የምደራደረው የምፈራው ወደኋላ የምለው ነገር የለም። ለእኔ he's hero በዚህ ባደረገው ጉዳይ። እኔም ሌሎችም ስለ ኢትዮጵያ እናስባለን ምን ሰዎች ባላሰብነው ቀን ይህን issue አመጣ። አይቺ ዝም ብላ ፕሮፓጋንዳ ነች ስንል ወደ ተግባር ቀየረው። ዋታል ቀጠለ። ጫጫታ በዛበት፣ ጫና በዛበት። ከሶማሊያ ጋር አደረገው። ምን ጋር ነው አሁን ይሄ ጉዳይ appreciate የማታደርግበት ምክንያት ምንድን ነው? ከተሳካ በጣም እሰየው። እኔ ይህንን ባለፉት 50ና 60 ዓመታት ኢትዮጵያ ውስጥ ከተከሰቱ የ political ክስተቶች አባይን ግድብ ለመገደብ ከሞከርነው ከምናምን አንጻር ስታስበው ይሄ አሁን sea access ለማድረግ የሄድንበት እኮ ትልቅ አጀንዳ እኮ ነው። ወደድክም ጠላም ትልቅ አጀንዳ ነው ከተሳካ። ወደብ ዝም ብሎ ወደብ ኪራይማ ሁሌም አለ። ወደብ ኪራይ አይደለም እንግዲህ ከዛ አንጻር ነው የማየው። እና ስለዚህ አጠቃላይ ሲያው ሶማሊያ እዛ አስቀድዳ እዚህ ያስመጣች ይቀደድ ተቀዶም ከሆነ ግን ይሄኛው deal እስከየት መጣ? ሀሳባችን ህልማችን ውስጥ ያልነበረ ነገር ነው። ስለዚህ appreciate that እና winner ነን ብዬ ነው የማስበው።
ድርድር በባህሪው ሰጥቶ መቀበል ነው ይባላል። በዚህ ድርድር ኢትዮጵያ አሸንፋለች፣ win win ነው ብለኛል የኤርዶጋንን ቃል ተጠቅመና የሆነ ነገር ስናገኝ የሆነ ነገር መስጠት አለብን እና ምን ሰጥተን ነው ይህንን ያገኘነው? ጥያቄያችን በዓለም አቀፍ ደረጃ እንደዚህ recognized የተደረገው ምን ሰጥተን ነው የሚል ጥያቄ መነሳቱ አይቀርም እና እሱንም ብታነሳልኝ።
አዎ፣ ግምቴን ነው አሁንም ማስቀምጠው። አንደኛው አስታራቂው ሰውዬ ከየት መጡ ብለህ ይኸው ቱርኬ በፊት ተርኪ የምንላት በጣም እዚህ ጉዳይ ውስጥ concern ሆናለች። አይተህ ከሆነ አሁን ይሄ ቀጠናው በጣም የሀያላን ሀገራት እንትን መላፊያ ሆኗል። በቃ ተሰብስበዋል። ጅቡቲ 11 ሀገር military base ፈጥሯል። እነ ኳታር፣ እነ UAE ምናምን በቃ ከዚህ አልፎ ሌላ ቦታዎች ታች ድረስ base ለመያዝ sphere of influence ለመፍጠር የተፍጨረጨሩ ነው። ይሄ ቀጠና ማለት by the way ተረስቶ የነበረ ቀጠና ነው። ከመረሳቱ የተነሳ ዓለም ላይ የቀረ የድሮ የቀረ ነገር pirate ሁላ ይጫወትበት ነበር። Pirate እንግዲህ 15ኛው ክፍለ ዘመን የድሮ ላይ ነው። Pirate የሚጫወትበት ቀጠና ነበር። ከዛ pirate ለማስቆም በሚል እነ ጀርመን ምናምን የሆነ team አቋቁሞ anti pirate እንትን security team ወደዛ ወደዚህ ይል ነበር እንጂ ሌላ እኮ ሰው ረስቶት ነበር። ይሄ destabilize የሆነ ዞን እዚህ የሶማሊያ ሀገር መመስረት አቅቷት በስብሳ ነበረ። ሱዳን የማያቋርጥ የማያባራ እንትን ውስጥ ነች። እንደዚህ ተብሎ ብቻ የተረሳ area ነበር። ከሆነ ጊዜ በኋላ ግን የ interest መጥቷል። እነ ቱርክ በጣም እንግዲህ ቱርክ እንግዲህ ሶማሊያ ላይ ያላትን interest ታውቃለህ። ወታደር ታሰለጥናለች። Special ወታደር ያው ብዙ ነገር ስምምነት አላት። ሶማሌላንድ እንኳን ሀገር ካልሆነችው ጋር ብዙ ስምምነት አላቸው ሀገራት እና area ው ተፈልጓል። አሁን እነ UAE አሁን በሁለት እግራቸው መቆም ችሎ በጣም ፉክክር ውስጥ ናቸው። አይተህ ከሆነ ሳውዲ አረቢያ ከሌሎቹ አረብ ሀገራት ጋር በእርዳታም በተለያየ ምክንያት ይገባሉ። Every aspect ፉክክር ውስጥ ገብቷል። ስለዚህ ቀጠናው አዲስ interest አለው። ያው 10% የዓለም trade የሚያልፍበት area በመሆኑ important መሆኑ እንደጠበቀው ነው ማለት ቀይ ባህር እና ይሄ ሰፈሩ interest በዝቶበታል። አንድ ስለዚህ ቱርክ interest አላት እዚህ ውስጥ።
ባጭሩ ማለት ነው። ስንት የለፋችበት ሰፈር ነው፣ ስንት የለፋችበት ሀገር ነው ሶማሊያ። ኢትዮጵያ ጋር ጫና ሲገባ እንደውም አስደንጋጭ እኮ ነው እንትን የሰጠችው፣ መግለጫ የሰጠችው ትዝ ይልህ እንደሆነ በ memorandum of understanding ኡን በተመለከተ የ January ውን ከረር ያለ ነው ለኢትዮጵያ የሰጠችው እና ያኔም ስንበሳጭ ነበር። At the same time ደግሞ ቱርኪ በተለይ ደግሞ ኤርዶጋንና ዶክተር አብይ special interest፣ special friendship ያላቸው ነው የሚመስለው። Game changer የሆነ ድሮን ሰጥታለች፣ ምን ብላለች፣ አቀባበሉን ስታየው ምናምን ቀረቤታ አላቸው። ግን በዛ ጉዳይ ላይ ግን ፊት አልሰጠችንም ነበር። ስለዚህ ኑ ታረቁ ብላ የጠራችው እሷ ትመስለኛለች። አንደኛ መበጥበጥ የለውም ነው ሁለቱም ላይ ደግሞ ለማስታረቅ ጫና መፍጠር የሚያስችል position አላት ቱርኪ። ዶክተር አብይም እሳቸው ማስቀየም አይፈልጉም። ሐሰን ሼክ መሐመድም በቀላሉ ዞሮ ከዚህ የምትለው አይደለም። ይሄ እርቅ በሙሴቬኒ ተሞክሮ ቢሆን የዛሬ ዓመትም አያልቅም። አንተም ተው አንተም ተው ለማለት ቱርኪ የተሻለ position አላት። አንድ ስለዚህ ኢትዮጵያ ሙሉ በሙሉ የራሷን ፍላጎት ነው ብላ አታስብ። ና ታረቅ ስትባል ቢጠራህ የምትሰማው ሽማግሌም አይነት አለው። ስለዚህ ሁለቱም እየተነጫነጩም ቢሆን መፈረማቸው አይቀርም። አንድ ሁለቱ ቀላል አለ ማስታራቂው ራሱ። ሁለተኛ ኢትዮጵያ ምን ሰጠች የሚለው ከ deal ኡ ከተነሳን በ commercial arrangement፣ bilateral በሆነ agreement ኋላ ላይ ከፈለገ በሊዝ ከፈለገ በኮንትራትና other similar modalities ኢትዮጵያ sea access ታገኛለች ነው የሚለው። Commercial arrangement by itself ምንድን ነው? በገንዘብ ማለት ነው። አንዳንዱ commercial purpose እንደማለት ነው ይላል። ግን እኔ በእኔ አረዳድ ያው በገንዘብ በሚደረግ deal ነው። Or ደግሞ በኋላ ላይ ተስማምተው አሁን ኢትዮጵያ ምን offer ታደርጋለች የሚለው እኮ በ MOU ጊዜም እኮ አይታወቅም። በሶማሌላንዱ ዶክተር አብይ ጠቆም ያደርጉታል። ምናልባት Ethiopian Airlines ላይ share ሰጥተን ወይ whatever የሚጠይቁን ነገር የሆነ share ብንሰጣቸው ተባለ እንጂ እዛ ላይ የለም። ለምሳሌ recognition ትሰጣለች የሚል እኮ የለም። Consider እናደርገዋለን ነው የተባለው። ስለዚህ አንድ ከላይ የሚታየኝ አለ። ቢያንስ ቢያንስ ከሶማሌላንድ ጋር የጀመርሽውን ነገር አቁሚልኝ። Recognition ኢትዮጵያ ሰጠች ማለት ቀላል አይደለም አቅጣጫው። ያንን ተከትሎ መንገድ ላይ ብዙ ሀገር ብዙ ቀጠናው ላይ አሁን ሶማሊያ እየፈራረሰች በመሄድ ያለች ሀገር ነች። አይተህ ከሆነ እነ ፑንትላንድ የማይመለሱ ናቸው እነሱ። ያ እንደ domino effect ይኖረዋል። አንዱ ከጀመርሽ ሌላውም ይከተላል፣ እባክሽ ተብላ ሊሆን ይችላል። ስለዚህ all ኢትዮጵያ ያጣችው ነገር የሚባለው ወይም offer ያደረገችው ሶማሌላንድን ትቼዋለሁ ሊሆን ይችላል። Which is በጣም አዋጪ ማለት ነው። መጀመሪያ እዛ ጋር ሄደህ በፈጠርከው ጫና ጫና ተፈጥሯል። እዚህ ጋር ሄደህ የምትፈልገውን አግኝተህ ሊሆን ይችላል። ለምን ኢትዮጵያ በቃ እንደዛ አደርጋለሁ ካለች ማንም ይከለክላት የለም። Recognition እሰጣለሁ ትላለች እና አሜሪካ ከሰጡ በቃ ሌላው አለቀ። ስለዚህ አዲስ ሀገር ተወለደች ማለት ነው፣ 56ኛ ሀገር። ይሄን ማስቆም አይችሉም። ስለዚህ የኢትዮጵያ ይህን ትቼዋለሁ ብላ ሊሆን ይችላል ያገኘችው። Deal ኡን በኋላ የምናየው ነው። እኛ አሁን በጣም በሀገር ወዳድነት ቀድመን እንትን ትንተና ስለጀመርን ነው። አንድ ስለዚህ ሰጥቶ መቀበል መርህ ነው የምንለው። ያንን መተው ራሱ ያንተ ከሆነ ይሄን ያገኘውማ በጣም አሪፍ እኮ ነው። እዛ ጋር የሆነ ጫና ፈጥረህ እሱን ጫና ልተው ነው እሺ ብለህ ይሄን deal ካስገባ it is the best diplomatic move ማለት ነው። ስለዚህ እንደዛ ሊሆን ይችላል። አሁን ላይ ምንም ማወቅ አንችልም ባይ ነኝ።
ዝርዝር ጉዳዮችን በተለይም official በሆነ መንገድ ከዚያ በኋላ በኢትዮጵያም በሶማሊያም በኩል ብዙ የተባሉ ነገሮች አለመኖራቸው ራሱ ሰፊ ማብራሪያ እንዳናገኝ፣ መረጃም እንዳናገኝ አድርጎናል። ምናልባት በቀጣይ የሚወጡ ነገሮች ካሉ እነዛን መረጃዎች መሰረት አድርገን እንወያይባቸዋለን። ሌላው እንደው ለዚህ ሳምንት ለአንድ አፍታ ወግ ዝግጅታችን እንደው ሀሳብ ብናንሸራሸርበት ብዬ ያሰብኩት ጉዳይ የኢትዮጵያና የኤርትራን ጉዳይ ነው። በእርግጥ ከዚሁም ጋር ሊገናኝ የሚችልበት መስመር ሊኖር ይችላል። ፕሬዚዳንት ኢሳያስ አፈወርቂ ከአንድ ሁለት ሳምንት በፊት አንድ ለእናቱ በሆነው የኤርትራ ቴሌቪዥን ቀርበው የሰጡት ቃለ መጠይቅ ነበር። እዚያ ቃለ መጠይቅ ላይ የኢትዮጵያን ስም ደጋግመው አንስተዋል። የኢትዮጵያን ችግር ያሉትን ነገር ሲያነሱ ተስተውሏል። በዚህ ሳምንት ታዲያ ባለፈው ሳምንት መጨረሻ ላይ መንግስታዊ ነው የሚባለው ፋና ቴሌቪዥን እሳቸውን አስመልክቶ እጅግ ጠንከር ያለ፣ ምናልባትም ከኢትዮ ኤርትራ እርቅ በኋላ በመንግስት ሚዲያ ላይ ሰምተን የማናየውን አይነት ጠንከር ያለ ትችት ፕሬዚዳንት ኢሳያስ ላይ እና መንግስታቸው ላይ ሲያደርስ አይተናልና የሁለቱ ሀገር ግንኙነት ወዴት እያመራ ነው?
እንግዲህ የሁለቱ ሀገር ግንኙነት በፊት የነበረው ሁኔታ እንዳልሆነ የአደባባይ ሚስጥር ነው። ፕሬዚዳንት ኢሳያስ በየወሩ በሚባል ደረጃ ይመጡ ነበር። አንዴ አርባ ምንጭ፣ አንዴ ጅማ፣ አንዴ ባህር ዳር እና በጣም over ነበር። ዶክተር አብይም የመጀመሪያው ሰሞን ራሳቸውን ሲያስተዋውቁ እኔ የኢትዮጵያ ውጭ ጉዳይ ሚኒስቴር፣ የኤርትራ ውጭ ጉዳይ ሚኒስቴር ነኝ ማለት ጀምሮ ነበር። ለጉተሬዝ ደብዳቤ ጽፈው ማዕቀብ ይነሳ ብለው ብዙ further ተካሂዷል። ከዛ የጫጉላው ጊዜ አለፈ። የተፈጠረው ተፈጠረና በግልጽ ኢትዮጵያ ኤርትራ እንደውም የሆነ ጊዜ ላይ ኤምባሲዋን ራሱ እዚህ ያለው ኤምባሲ ጉዳይ አስፈጻሚ ብቻ መሰለኝ፣ አምባሳደር ያለ አይመስለኝም። ይሄን አያወሩትም። በቃ የኢትዮጵያ administration ወደዛም አይሄድም። በግልጽ ግን ተነጋግረው አያውቁም። ግን ከኤርትራ side እኮ አንዳንድ ሙከራዎች ነበሩ። ለምሳሌ የእነሱ የነጻነት በዓል ሲከበር ይመስለኛል ፕሬዚዳንት ኢሳያስና ጀነራሎቻቸው ሜዳ ላይ እንደዚህ ድንኳን ጥለው እንደ ዘፈንና እንደ ፌሽታ ነገር ላይ አንድ ሕፃን ልጅ ዘፈን እንትን እንደ ጭውውት ነገር ያሳያል። ጎረቤት ሀገር አለ አንድ እንደዚህ እያለ ማለት ነው። በትግርኛም በተተረጎሙም ትንሽ ትንሽ በሚገባኝም በሰማሁት ዘለፋው ለኢትዮጵያ መሪ ነው እና በ televise ሲደረግ እነሱ ሳያስቡት የሚሰሩት ነገር የለም። ዶክተር አብይን characterize የሚያደርገው በጣም በሚያስከፋ ሁኔታ ነው። ይሄ የዛሬ ዓመት አካባቢ ነው ይሄ ሲደረግ የነበረው። የሚገርም ፕሬዚዳንት ኢሳያስ ጥሩ ኮሜዲ እንደቀረበ እንትን ከትከት እያሉ እየሳቁ ነው። ለዛ መልስ አልተሰጠም። የሚገርም ተመጣጣኝ መልስ በኢትዮጵያ መንግስት በኩል ዝም ነው የተባለው። ከዛ በኋላ አሁን ያው ግንኙነቱ ደግሞ አንዳንድ ቦታዎች ከአልሲሲ ጋር እንትን አለ አይተሃል። በተለይ እዚህ ውጥረት በተፈጠረ ሰዓት ነው እዛ ጉድ ጉድ የሚሉት፣ ከአስመራ ካይሮ የሆነ አይነት እንቅስቃሴዎች ያየናል። ከሀሰን ሼክ መሐመድ ጋር ጥያቄ በተነሳበት ሰዓት እሳቸው አስመራ ይሮጣሉ። ብቻ gang up ማድረግ የሚመስል፣ ኢትዮጵያ ውጥረት ውስጥ ከገባችባቸው ሀገራት ጋር gang up የማድረግ ነገር የሚመስል ነገር አሳይታለች ኤርትሪያ። ይሄን ቃለ መጠይቅ ደግሞ አሁን በሰሞኑ ኢትዮጵያን በተመለከተ የሰጡት ቃለ መጠይቅ ላይ እንደዚህ ያደርጉ ሲባል ለመቼ እኛ ማፍረስ የምንፈልግ እኮ ማፍረሻው እድል ነበረን አይነት ነገር ብለዋል። ግን ያንን ያው political game ነው እሳቸው ፕሬዚዳንት ኢሳያስ ተመጣጣኝ መልስ ነው የተሰጣቸው የሚለው አሁን በዚህ በፋና ቴሌቪዥን የተሰጠው፣ እኔ እንደውም ይሄ መልስ መሆን የነበረበት እዛ ሜዳ ላይ በህፃን ልጅ አንደበት ኢትዮጵያን እና መሪዎቿን ላይ ሲሳለቁ ነበር ብዬ ነው የማስበው። ይሄኛው አስተያየታቸው እኔ አይቸው ፈገግ አስብሎኛል። ማለት በየትኛውም ስታንዳርድ የኢትዮጵያ መንግስት፣ የኤርትራ መንግስት ሌላን መንግስት በዲሞክራሲ፣ በ fairness፣ በአንዳንድ ነገሮች መተቸት አይችልም። ምናልባት በአንዳንድ ጉዳዮች የኤርትራ መንግስት የተሻለ ሊሆን ይችላል። ምናልባት corruption አለመኖሩ ምናምን ምናምን፣ ስራም ስለሌለ ነው corruption የሌለው፣ ምንም እንትን የለም። እንግዲህ ትንሽ ህዝብ ኖሯት አብዛኛው ህዝብ በስደት ላይ የሚሰቃይ ሀገር ኤርትራ ነች። እኛ እንደ ወንድሞቻችን የምንቆጥራቸው ሰዎች ስቃይ ላይ ናቸው። በጣም ያሳዝኑኛል የኤርትራ ህዝብ ያለበት ሁኔታ ማለት ነው። አንዳንድ interview ላይ ያነሳቸው ነጥቦች በነገራችን ላይ እውነት ናቸው። ለምሳሌ ፌዴራል arrangement ናቸው የብሔር ፖለቲካው ችግር ውስጥ ይከታቸዋል ብዬ ለመለስም ነግሬው ነበረ። ይንገሩት አይንገሩት አንደኛው ስለሌሉ በህይወት እንደ ጠራጣሪነቱ እንደተጠበቀ ሆኖ ግን በዚህ ትክክል ናቸው። እንግዲህ ሁሌ የሚያቋስለን ከመከራ እንዳንወጣ ያደረገው የፖለቲካ እንትናችን ነው። አሁን ያለንበት ቅርቃር ውስጥ የገባ ነው እኮ ብሔር ይጥፋ ሳይሆን በዚህ መልኩ ልዩነትን የሚያጎላ፣ ቡድናዊ ማንነትን የሚያጎላ ፖለቲካ መከተላችን አይደለም እንዴ እርስ በርስ የሚያባላ? ሌላ በደህና ነገር እኮ ስንጣላ አይቼ አላውቅም እኔ። ስለዚህ የኤርትራው መሪ ያሉት ብሎ መናደድ የለብህ። በዚህ እኮ ትክክል ናቸው፣ እሳቸው ይሻላል። እኔ እርግጠኛ ነኝ ኤርትራ ውስጥ የብሔር ጸብ ያለ አይመስለኝም።
ግን ፋና የሰራው ላይ ምንድን ነው የሚለው? እሳቸው የኢትዮጵያ ፌዴራሊዝም እንደማይጠቅም የመናገር ሞራል የላቸውም የሚል
ገብቶኛል።
ላይ ስለተነሳ
አዎ የላቸውም የሚለው እንደው ከጠላት ነው ወይም ከማንወደው ሰው የመጣው ብለህ ሁሉንም እኮ ማጣጣል የለብህም። አንዳንዴ እኔ ሁሌ የማቀነቀነውን ነገር እሳቸው ከተናገሩት ለዚህ ብዬ አልክዳቸውም። ትክክል ናቸው። አንዳንድ ጉዳይ እኮ ትክክል ናቸው። ስለዚህ ለምርጫ ለምሳሌ ድሮ ያወሩትና ተነሳባቸው። ሁሌ የሚያስቀኝ አባባል አለ። ጎረቤቶ ኢትዮጵያ አራት ምርጫ አድርጋ እርሶ ምርጫ አድርገው አያውቁም። ያው ያደርጋሉ እንዴ አሉ። አዎ እና መንግስት ተቀይሯል አሉ። ከእሳቸው እኩል የገባው መለስ ዜናዊ ምርጫ ይደረጋል እንጂ እሱ ነው የሚቀጥለው። ወረቀት ለምን ነው እናባክነው፣ ገንዘብ እናባክነው አሉ። የአፍሪካ ምርጫ አብዛኛው እንደዛ ነው። እኔ ሁሌ ያስቀኛል ተማሪ እያለሁ ያባባላቸው። ልክ እኛ የምንኮራበት ምርጫ መንግስት እስከዛሬ ተቀይሮ አያውቅም በኢትዮጵያ ውስጥ በምርጫ ታሪክ አይደለም። ሁሌም የሚያሸንፈው መሪው ነው። ብልጽግናም 98፣ እንደውም በኃይለማርያም ጊዜ 100% ነው፣ 199፣ 98። ለዚህ ምርጫ ልዩነት የለውም። እንደ ሰሜን ኮሪያ ነን በምርጫ ልምምድ። ግን ምርጫ ልምምድ ነው በሚለው ዞሮ ዞሮ ኢህአዴግ ለሚደፍነው ምን ወረቀት አስባከንም ብለን ሳይሆን ልምምድ ነው። በጊዜ ብዛት 90%፣ 80 ምናምን እያልን የሆነ ቀን ላይ 51 ለ49 ተሸናንፈን እንደ አንዳንድ ሀገራት even ሶማሌላንድ እኮ ታስቀናናለች። ሙሴ ቢኪ አሁን incumbent ተሸንፏል እኮ 64% ድምፅ አግኝቶ አብዱራህማን የሚባለው።
ልምምዱ ጥሩ ነበር እኛ ሀገር። እና ወደ አቶ ኢሳያስ ስንመጣ ፕሬዚዳንት ኢሳያስ እንደዚህ ያሉት ያስቀኛል። ሁሉም ነገር እኮ የተናገሩት ትክክል አይደለም ማለት አይደለም። በአንዳንድ ጉዳዮች ግን ለመናገርም የኤርትራ መሪ ያስቃል። ለሌላ ሀገር አስተያየት ሲሰጥ አቻዎቻቸው እኮ ሰሜን ኮሪያ ምናምን ናቸው። Even በ UN alliance ፈጥረው አንድ ላይ vote የሚያደርጉት ምናምን ከነሱ ጋር ነው። አንዳንድ ነገሮች ህዝባቸውን ዞር ብሎ ነው ያዩትም የኤርትራ የቀይ ባህር ሰለባ የሆነውን ማለት ነው። የትም አገር እኮ ስደተኛ ስትል ኤርትራዊ ነው። የትም አገር እቺን አሁን በ geopolitically በጣም ጥሩ ቦታው ነው። ለህዝባቸው በቂ የሆነ chance መፍጠር እየቻሉ ሲንጋፖር አረገዋለሁ ብሎት የነበረውን ሀገር sing and poor አረጉት ተብሎ ድሮ ይቀለድባቸው ነበር። ዘፈንና poor ነው። ይሄ የሀገር መሪ ተጸጽቶ ተጨንቆ ስለኛ አስተያየት ሲሰጥ ያሳዝናል። ግን at the same time እኔም morally ያሉት ነገር በሙሉ wrong ነው የሚል ግን የፋናን አይነት አቋም የለኝም። ለምን ተናገሩ ነው። የየትኛው ሀገር መሪ ነው ስለዛኛው ጎረቤት ሀገር ህገ መንግስት የሚተነትነው? ለምሳሌ የሩዋንዳው መሪ ስለ ኡጋንዳ ህገ መንግስት እንደዚህ ብሎ ይተነትናል? አይተነትንም። ብዙም የተለመደም አይደለም፣ ተገቢም ነው ብዬ አላስብም። ሀገራት የሰውን ሀገር ፖለቲካ የሰውን እንትን በተለይ በመሪ ደረጃ should let them to እንትን mind your own business ነው። የተለየ humanitarian disaster ካልተፈጠረ በስተቀር በሰው ሀገር ገብተህ እንደዚህ አይነት ትንተና አይሰጥም። ኢትዮጵያ ስለሳቸው ህገ መንግስት አትሰጥም። እኔ ኢትዮጵያን እነሱ ህገ መንግስትም ያላቸው አይመስለኝም for that matter። እና እንደዚህ ብለው የሚተነተን እንደዚህ ብለው አስተዳደር የሌለው ሀገር በፖለቲካ 57ኛ ዓመታቸው መሰለኝ ፖለቲካ ውስጥ ብቻ እኚህ ሰው 57 ዓመት ቆይቶ ከዚህ በፊት 55 ዓመት ቆይቶ ስለ ፖለቲካ ህይወታቸው ሲቀር እኔ ፖለቲካ አልወድም ያሉ ሰው ናቸው። እና እኚህ ሰው አሁን ላይ ስለ ኢትዮጵያ ለምን ያወሩበት አግባብ ነው by the way ያወሩበት አግባብ ያስቀኛል እንጂ ሁሉንም disqualify አላደረግም። እንደ ተንታኝ ባያቸው፣ እንደ ፖለቲከኛ ባያቸው ግን ሆነ ብለው ነው ያሉት። የሀገራቸው ያ ሁሉ ችግር እያለ ማለት ነው ከ interview አብዛኛው ሰዓት ስለ ኢትዮጵያ ያወሩት። Why? እኛ ስለ ሌላ ሀገር አንድ አውርተናል። ስለ ሱዳን ህገ መንግስት፣ ስለ ሱዳን politics የኢትዮጵያ መሪ ሲያወራ አይተው አታውቅም። የሱዳን መሪዎችም ስለኛ አያወሩም። የኬንያ መሪዎች ስለ ታንዛኒያ ህገ መንግስት ሲያወሩ ገጥሞኝ አያውቅም። ሀገር ነን ብለው ከተቀመጡ እንደዚህ ማውራታቸው ተገቢ አይደለም። Intention ኣቸው የሆነ ነገር ብቻ ያሰቡት ነገር ይኖራል። እና የኢትዮጵያ መንግስት በኩል የሰጠው ምላሽ ቅድም እንዳልኩ ነው፣ በሁለት መንገድ ነው። አንድ፣ ከዚህ በፊትም ለሞከሩት ሙከራ ተመጣጣኝ ምላሽ ያስፈልግ ነበረ። አንድ፣ የኢትዮጵያ መንግስት ሳይሆን ዞሮ ዞሮ አንድ ኮርፖሬሽን የመንግስት ጋር ጥግግነት ያለው ተብሎ የሚታሰብ ሚዲያ ነው የሰጠው። ሁለት ግን ያነሷቸው ነጥቦች ግን እኔ ሙሉ በሙሉ ውድቅ ናቸው ብዬ አልወስድም።
አሁን እንደው እንጠቅልለውና የመጨረሻ ላድርገው፣ እንደው አጭር መልስ የምትፈልግ፣ አንዳንድ በኤርትራ መንግስት በኩል አንተም የዛሬ ዓመት ካለፈው ዓመት ጀምሮ አንዳንድ ያሉ እንቅስቃሴዎች አሉ። አንዳንዶች ጸብ አጫሪ ናቸው እያሉ የሚጠቅሷቸው አሉ። በቅርቡ ራሱ ከአንድ ወር ራሱ የሞላው አይመስለኝም በደቡብ ሱዳን ኤርትራ አምባሳደር አንድ YouTube channel ላይ፣ የብሪቲሽ ኤምባሲ YouTube channel ላይ ተለቆ በሰዓታት ውስጥ የጠፋ አንድ ቃለ መጠይቅ ላይ የኤርትራ አምባሳደር ጠቅላይ ሚኒስትር አብይ አህመድ የሚዘልፍና እጅግ አስደንጋጭ በሆነ መንገድ የሚናገሩበት ንግግር ነበረ። ያ ቪዲዮ እንዲወርድ ተደርጓል። አንተም የጠቀስከው ንግግር አለ። እነዚህ አይነት ጸብ አጫሪ ንግግሮች ከኢትዮጵያ በኩል ደግሞ ለዘብ ያለ ምላሽ ነው እየተሰጣቸው ያለችው ነው። ምናልባት ሁለቱን ሀገራት ዳግም ወደ ግጭት ሊከት የሚችልበት እድል ይኖራል።
አዎ፣ እንግዲህ አንድ አምባሳደር ከመሬት ተነስቶ ማለት ነው የእኛን መሪ የእኛንም ሀገር ቢሳደብ ማለት ነው በትክክለኛው የተለመደው እንትን ማብራሪያ መጠየቅ ነው። ያመልጣል ሲጀምር ይሄ deliberate ነው ያደረገው፣ ግን slip of tongue፣ አዎ፣ slip of tongue ም ያጋጥማል። ማብራሪያ ነው የምትጠይቀው። ማብራሪያ ማለት ለምሳሌ ትራምፕ አሁን በዚህ ሚዲያ ማለውን ነገር ለአፍሪካ ሀገራት ብለዋል፣ ምናምን countries ምናምን whole countries ብለው yes ከዛ ማብራሪያ ነው መጠየቅ የምትችለው። እንዴት እንደዚህ ይለናል ምናምን ብለህ በተለመደው አሰራር በዓለም አቀፍ ዲፕሎማሲ ማለት ነው። ያን ብሏል። ያን ተሰደብኩ ነው መቼም ጦርነቱ የሚያስገባ የለም፣ የገባም ሀገር የለም። ግን ያለንን የፖለቲካ relationship፣ የዲፕሎማሲ relationship ያው ደረጃ ግን ያሳያል። የኤርትራ አምባሳደር ማለት በአንድ ትንፋሽ በአንድ ልብ የሚሰራ ማለት ነው። እንደ እኛ ሀገር አምባሳደር፣ የእኛ ሀገር አምባሳደሮች የተለያየ ነገር አስተያየት ሊኖራቸው ይችላል። የእኛም ያው that much እንትን freedom ኡን ባይኖር የእነሱ ግን በአንድ ሳንባ በአንድ ልብ ብለህ የምትለው አይነት ነውና የደቡብ ሱዳን የተቀመጠ ዲፕሎማት ማለት ነው ዶክተር አብይን ሲሰድብ ወይም ኢትዮጵያን ሲሰድብ ኢሳያስ እንደሰደበ ነው የሚቆጠረው። ምክንያቱም ዝም ብሎ ከራሱ ማንም ሰው የሚተነፍሰው ነገር የለም እዛ ውስጥ ከራሱ ተነስቶ ያ አለ። Diplomatic relationship እየተበላሸ ያለ፣ ምናልባት በጣም low ላይ እየደረሰ ያለ አለ ይመስለኛል። ፕሬዚዳንቱ በኢትዮጵያ በውስጥ ጉዳይ፣ በተለይ በህወሓት ጋር በተያያዘ ጉዳይ ከፌዴራል መንግስት ከኢትዮጵያ ለየት ያለ አቋም ነው ያላቸው። ያን ደግሞ በተመለከተ ሁልጊዜም ultimate decision መስጠት ያለበት ኢትዮጵያ ብቻ ነው። ያ ነው አሁን ችግር የሆነው። በሆነ ጊዜ ገብተህ የሆነ ነገር አድርገህ ሊሆን ይችላል። ሁልጊዜ ግን አይኖርም። የኢትዮጵያውያን ችግር መፈታት ያለበት በኢትዮጵያውያን ነው። ሰሞኑን እንዳየው አሁን ህወሓት ላይ ሁለት አንጃ እዛና እዚህ ተፈጥሮ ሲባል 4 ኪሎ ሽምግልና ይሞክራል፣ ሌላ ሽምግልና ይሞክራል። መፍታት የነበረብን ድሮም በዚህ መልኩ ነው። እዛ ገብተህ እንዲደረግልኝ እንዲደረግልኝ ማለት አትችልም። ያ ይመስለኛል መቃቃሩን የሚያመጣው እንደ ሩቅ ተመልካች ማለት ነው። እና ከአጠቃላይ ሳየው አሁን የምትለውም ዲፕሎማት ስድብም አንዳንድ ነገሮችም ስታያቸው አጠቃላይ ጉዳዩ ምንድን ነው? Sour diplomatic relationship አለ፣ እየተበላሸ ያለ፣ እየወረደ ያለ diplomatic አለ። ምናልባት ገፋም እኮ ሊል ይችላል፣ ከዚህም ሊገፋ ይችላል። ግን አብረን የምናየው ነው እንግዲህ።
እንግዲህ ግንኙነታቸው እንደተበላሸ እንግዲህ አደባባይ ሀቅ ነው። አሁን ላይ በሁለቱም አካላት በኩል እየወጡ ያሉ አንዳንድ ገለልተኛ የሚሆኑ መረጃዎች አሉ። የስልክ አገልግሎት ተቋርጧል። የኢትዮጵያ አየር መንገድንም ገንዘብ የኤርትራ መንግስት አልሰጥም እንዳለ ከዚህ ቀደም ስንሰማው የነበረ ጉዳይ ነው። አንዱዓለም፣ ስለነበረን ቆይታ እጅግ አድርጌ ነው የማመሰግን። የዚህ ሳምንት የአንድ አፍታ ወግ እንግዳ ሆነ እነዚህ ጉዳዮች ላይ ሀሳብ ስለሰጠኝ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ከህግ ባለሙያ አንዱዓለም በእውቀቱ ጋር ያደረግነው ቆይታ ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ።